የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ የወጣቶችና የሴቶችን ተጠቃሚነት ለማረጋገጥ በተያዘው በጀት ዓመት 300 ሺህ ለሚሆኑ የከተማዋ ነዋሪዎች በተለያዩ አማራጮች የስራ ዕድል ለመፍጠር እየሰራ ይገኛል። ቢሮው በሁሉም ክፍለ ከተማ የሚገኙ ስራ ፈላጊዎችን ተጠቃሚ ለማድረግ የተለያዩ ተግባራትንም እያከናወነ ነው። የአዲስ ከተማ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የቢሮውን ተልዕኮ በማስፈጸም የወጣቶችና ሴቶችን ተጠቃሚነት ለማረጋገጥ በበጀት ዓመቱ ከ28 ሺህ በላይ ለሚሆኑ ነዋሪዎች የስራ ዕድል ለመፍጠር በእቅድ ይዟል።
ዋናው ultimate goal ኡ የስራ እድል መፍጠር ነው። የስራ እድል መፍጠር ነው ስንል በከተማ ውስጥ ያሉ ወጣቶች፣ ሴቶች ተጠቃሚነትን የማረጋገጥ ስራ ነው የሚሆነው ማለት ነው። ስለዚህ ከዚህ አኳያ አምና በ2016 እንደ ክፍለ ከተማችን ይዘን ስንንቀሳቀስ የነበረው ወደ 28 ሺህ የሚሆኑት ናቸው በእቅድ ደረጃ ይዘን ስንንቀሳቀስ የነበረው። የመጨረሻ ሰኔ ድረስ የፈጸምነው ግን 28,165 የሚሆኑ ስራ ፈላጊ ወጣቶችን፣ ሴቶችን ተጠቃሚ ያደረግንበት ሁኔታዎች አሉ ማለት ነው። ዘንድሮ ወደ 28,500 እቅድ ይዘናል ማለት ነው። እስካሁን በያዝነው የ first quarter ም ጭምር ከ7,000 በላይ የስራ እድል መፍጠር ተችሏል። የ6 ወር እቅዳችንን በተመሳሳይ መልኩ ወደ 14 ሺህ ነው። አሁን እሱን 14 ሺውን እቅድ መነሻ አድርገን እሱን ለማሳካት እየሄድንበት ነው ያለ ነው። ይህን እንዴት እናሳካለን የሚለውን ደግሞ አጠቃላይ የ90 ቀን እቅድ አውጥተን እሱን ተግባራዊ እያደረግን ያለ ነው። ካሉት ከ11ዱም ክፍለ ከተማ ክፍለ ከተማችን አንደኛ በመውጣት የኮምፒውተር፣ የፕሪንተር ተሸላሚም ጭምር ሆነዋል። ከወረዳ ጀምሮ እስካሁን እስከ ክፍለ ከተማ ያለው በጣም የተሻለ ነው።
ጽሕፈት ቤቱ የስራ ዕድል ተጠቃሚ ዜጎችን ለማፍራት በከተማ አስተዳደሩ የተጀመሩ የሪፎርም ስራዎችን ተግባራዊ አድርጓል። ከከተማ አስተዳደሩ በወረደው መሰረት ተልእኮን በውጤታማነት ለመፈጸም ብሎም የተገልጋዩን ህብረተሰብ ጥያቄ ለመፍታት በአዋጅ ቁጥር 814/2016 ዳግም ተዋቅሯል።
መነሻ ምክንያቶቹ የአገልግሎት አሰጣጣችን ነው። በከተማ አስተዳደሩ ተገምግሞ ባለፈው 2016 መጀመሪያ አካባቢ አጠቃላይ አገልግሎታችን ሲገመገም መስተካከል የሚገባቸው ጉዳዮች ተለይተዋል ማለት ነው። አንዱ ማህበረሰቡ እንግልት የሚዳርጉ አገልግሎቶቻችን አለመሰብሰባቸው ነው አንደኛው ማለት ነው። ለምሳሌ የኛ ተቋም ሲደራጅ በአሁኑ አደረጃጀት ስራና ክህሎት ሲባል ክህሎት መር ስራ እድል ነው የምንፈጥረው ማለት ነው። ይህን ስናደርግ ደግሞ ግዴታ የማሰልጠኛ ተቋም ያስፈልገናል ማለት ነው። እኛ ጋር ካልሆነ ማሰልጠኛ ተቋሙ የምናሰለጥነውን ወጣት እንግልት ይፈጥርብናል ማለት ነው። ስለዚህ አንዱ የነበረው ይሄ ነበረ። እሱን ወደ አንድ ላይ ተቋሙን የማምጣት ማለት ነው። በከተማ ደረጃ በስራና ክህሎት ቢሮ ስር ነው አሁን የቴክኒክና ሙያ እንደሚታወቀው ማለት ነው። ስለዚህ የማህበረሰቡን እንግልትና የማህበረሰቡን የመልካም አስተዳደር ችግር ለመፍታትና የተቀላጠፈ አገልግሎት ለመስጠት ታሳቢ ያደረገ።
ሶስት ጽህፈት ቤቶች አንድ ላይ የነበሩ የመስሪያ ቦታዎች፣ ኢንዱስትሪ ልማትና በተመሳሳይ መልኩ ደግሞ አሁን ስራና ክህሎት ጽህፈት ቤት ተብሎ የተቋቋመ እሱ ጽህፈት ቤት ሶስቱም አንድ ላይ ነበረ። ከዛ በኋላ በአዋጅ ከተቋቋመ በኋላ ዋናው ስራችን የነበረው የመጀመሪያው የሪፎርም ስራ ነው። ሪፎርም ስራ ስናደርግ ሰራተኞቻችን የትኛው ሰራተኛ በየትኛው ቦታ መሆን አለበት የሚለው በስራና ክህሎት ቢሮ በወረደልን ሪፎርም መሰረት ሰራተኞቻችን መልሰን የማዋቀር ስራ ተሰርተዋል። ይህም አንደኛ ገፊ ምክንያቶች የነበሩ የህዝብ ጥያቄ ነው። የእኛ ጽህፈት ቤት እንግዲህ እንደሚታወቀው የስራ ፈላጊ የሚገለገልበት፣ ስራ የሚያገኝበት፣ ዳቦ የሚበላበት ጽህፈት ቤት እንደመሆኑ መጠን ይሄን ሊመጥን የሚችል ሰራተኛ መልሰን የማዋቀር ስራ እንዲሰራ ተደርጓል ማለት ነው። በዚህ መሰረት ጽህፈት ቤታችን በ44 ሰራተኛ፣ በስምንት ቡድን መሪና በሁለት አስተባባሪ መልሶ ሪፎርም እንዲደረግ ተደርጓል ማለት ነው። ይሄ መነሻ ከተደረገ በኋላ፣ የሰራተኛው ሪፎርም ከሰራን በኋላ ደግሞ ሶስት ዋና ዋና ጉዳዮችን ለይተናል። ከወረዳ ጀምሮ እስከ ክፍለ ከተማ ማለት ነው። የመጀመሪያው ከዚህም በፊት ምቹ ሁኔታዎች አልነበሩም። የቢሮ ምቹ ሁኔታ አንድ ችግር የነበረበት ነው። ሁለተኛ ደግሞ የመረጃ አያያዝ ስርዓታችንም ጭምር ችግር የነበረበት ነው። ሶስተኛ ደግሞ ይሄ ጽህፈት ቤት ቅድም እንዳልኳችሁ ስራ ፈላጊ የሚገለገልበት ጽህፈት ቤት እንደመሆኑ መጠን ለዚህ ሊመጥን የሚችል አገልግሎት መስጠት አለብን ብለን የደንብ ልብስ ዩኒፎርም ሊኖረን ይገባል ብለን እነዚህን ሶስት መሰረታዊ ጉዳዮችን ይዘን ተነስተናል ማለት ነው።
በክፍለ ከተማው በሚገኙ 13 ወረዳዎች የተደረገው የሪፎርም ስራ ውጤታማ ከመሆኑ ቀደም ብሎ በጽህፈት ቤቶቹ ምቹ የስራ አካባቢ ካለመኖሩም ባሻገር በቴክኖሎጂ የተደገፈ አገልግሎት የመስጠት ውስንነቶች በስፋት ይስተዋሉ እንደነበር ሰራተኞችና ተገልጋዮች ያብራራሉ።
አንደኛ ምቹ environment አልነበረም። ለሰራተኛው ቁጭ ብሎ ሰው የሚያገለግልበት፣ ጊዜ የሚገዛበት ሰዓት ላይ ትንሽ ችግሮች ነበሩ ማለት ነው። ስለዚህ እሱን ነው አንድ እንደ ምክንያት የያዝነው። ሁለተኛ የሚስተናገደውን አካል በአግባቡ መስተናገድ ባለበት የቆይታ ጊዜ ምልልስ እንዳይበዛም ጭምር ለማድረግ ነው የነበረው። ስለዚህ እነዚህ የነበሩ ገፊ ምክንያቶች ሪፎርም እንዲደረግ እንደ ሀገርም እንደ ስራ ክህሎትም የመጡ ናቸው ማለት ነው።
ወደ 6 ዓመት ገደማ እዚህ ቆይቻለሁ። ከዚህ ቀደም የነበረው የቢሮው አቀማመጥ በጣም በቃ ለመግባት የሚያስጠላ፣ ስራ እንኳን ለመስራት ተነሳሽነት የማይፈጥርበት ሁኔታ የነበረ ነው። የቢሮ አቀማመጡ ራሱ ስታንዳርዱን የጠበቀ አልነበረም። ፍሰቱ ራሱ እንደፈለግ በፈለግንበት ቦታ ቁጭ ብለን የምንሰራበት ሂደት ነበር፣ ምቹ ስላልሆነ ማለት ነው።
ከአሁን በፊት ጽህፈት ቤታችን ምቹ ያልሆነ፣ ለባለሙያ ምቹ ያልሆነ፣ ከፋይል አደረጃጀትም አንጻር በጣም የተዝረከረከ የነበረበት፣ ለምሳሌ የነበረበት የቢሮ ሁኔታን ስንመለከት ምቹ አይደለም completely። ሁለተኛ ጽዱ አይደለም። ሶስተኛም ፋይሎች እውነት ለመናገር ዝናብም ሲመጣ even ሳፋም ጭምርም ይዘው ነበረ ባለሙያዎች።
በፊቱ ብዙም ደስ የማይሉ ነገሮች አሉት። ከወንበር፣ ከኮምፒውተር፣ ከምንጠቀማቸው ነገሮች አንጻርም የተጨናነቀ ነገር ነበረ። ተገልጋይ ሲመጣ ከተገልጋዮች ጋር ያው አለመግባባት ይፈጠራል። እነሱን እንደ ልባቸው ለማስተናገድ የኛ አለመመቻቸት እነሱ እንደ ልባቸው እንዳይስተናገዱ ያደርጋቸዋል። ያ ያ ነገር እንዲቀረፍ ተደርጓል።
በሰው ኃይል፣ በቴክኖሎጂና በግብዓት ዳግም ጽህፈት ቤቱን የማዋቀር ስራ በ90 ቀናት እቅድ እውን መሆን ችሏል። ስራውን ከግብ ለማድረስም ከመንግስት ካዝና የወጣ በጀት አለመኖሩ በሪፎርሙ የተገኘ ስኬት ሲሆን አሁን ላይ ውጤታማ ተግባራትም እየተመዘገቡ ይገኛል።
አደረጃጀቱን፣ የሰራተኛ አደረጃጀቱን በአዲስ ካደራጀንም በኋላ ሰራተኛውን በተመሳሳይ አሰልጥነን ቢሮዎቻችንም ላይ ያሉ ጉዳዮችን ለአገልጋዩ ለተገልጋዩ ምቹ በሚሆንበት መልኩ መስራት ችለናል ማለት ነው። በተመሳሳይ አገልግሎት ላይ ቸግረን የነበረው ነገር ቴክኖሎጂ አንጠቀምም ነበረ። ስለዚህ በፌዴራል ደረጃ የበለጸገ አንድ ቴክኖሎጂ አለ። የስራ አጥ መመዝገቢያ፣ ስራ ፈላጊ መመዝገቢያ፣ ስራ የተፈጠረላቸውንም በተመሳሳይ ኢንተርፕራይዞቻችንንም የምንመዘግብበት የ LMIS የሚባል፣ Labor Market Information System የሚባል ማለት ነው፣ ቴክኖሎጂ የተጠቀምን ነው ማለት ነው። ስለዚህ አጠቃላይ ይኖር የነበረውን እንግልት በሚቀንስ መልኩ አራት ነገሮች ላይ focus ተደርጎ ተሰርቷል። የሰራተኛ አደረጃጀቱ፣ የቢሮ ምቹ ሁኔታ መፍጠር፣ የቴክኖሎጂ እና ሰራተኛውንም በአቅም የመገንባት ስራ ሰርተናል ማለት ነው።
የምንደግፋቸው፣ ስልጠና የምንሰጣቸው ኢንተርፕራይዞቻችን አሉ። እነዚህ ኢንተርፕራይዞቻችን የተሸጋገሩትም ያልተሸጋገሩትም ጭምር ስናወያያቸው ይህ በጣም ጥሩ ሀሳብ ስለሆነ አቅም ያለን በአቅማችን እናግዛለን፣ በጉልበታችን እናግዛለን፣ በብር እናግዛለን የሚለውን ይህንን ሶስቱንም ነገር እንደ ካፒታል እንደ ወረት ይዘን ተነስተን ከመንግስት ካዝና ምንም አይነት ወጪ ሳይደረግ 12ቱም ወረዳዎቻችን ላይ ከኢንተርፕራይዞችና ከባለ ሀብቶቻችን ላይ ከነጋዴውን በማስተባበር ሰራተኞቻችን ቅድም እንዳልኩ ከደሞዙ አዋጥቶም ጭምር ይሄንን ምቹ ሁኔታ የፈጠረበት ሁኔታዎች አሉ። ይሄ continuity ያለው ማለት ነው። የኔነት ስሜትም እንዲሰማው አድርጎታል። ኢንተርፕራይዞቻችን አካባቢም ጽህፈት ቤቱ የኔ ጽህፈት ቤት ነው፣ እኔ የምገለገልበት ነው፣ የኔ ፋይል ያለበት ነው የሚለውንም ጭምር ስሜት ፈጥረዋል ማለት ነው። እንደኛ በሰራተኛው stable ሆኖ ከዚህም በፊት በጣም turnover ኦች ነበሩ።
በጣም ጫና የሚበዛበት ጽህፈት ቤት ነው ተብሎ ስለሚታሰብ turnover ኦች ነበሩ። አሁን ሰዓቱን ጠብቆ የሚገባ ነው። የሰዓት አጠቃቀማችን የስራ ባህላችንም ጭምር ተቀይሯል ማለት ነው። Even የእኛ ጽህፈት ቤት ከክፍለ ከተማ ጀምሮ እስከ ወረዳ ሰራተኛ ቅዳሜና እሁድም ግባ በሚባልበት ሰዓት ላይ ይገባል ማለት ነው። ይሄ OT ሳይከፈለው ጭምር ተነሳሽነት ሰራተኛ ውስጥ ፈጥረዋል ማለት ነው።
አሁን digitalized ሆኗል። አንዱ ስራ ፈላጊ በፊት በ manual ነበረ፣ የባህር መዝገብ ላይ ተመዝግቦ ነበር የሚሰጠው ማለት ነው። አሁን ላይ እንደምታየው አሻራ system ላይ ነው። ማንም መታወቂያ ያለው አካል፣ የአዲስ አበባ ነዋሪ የሆነ፣ በተለይ የወረዳችን ነዋሪ የሆነ መጥቶ የስራ አጥ ካርድ ያወጣል፣ አሻራ ይሰጣል። Systemized ነው ማለት ነው። ስለዚህ ከበደ ከተገለገለ ከበደ የሚለውን ላይ ድረስ system ኡ ያነበዋል። አንድ ድግግሞሽ እንዳይኖር፣ ብልሹ አሰራር እንዳይኖር በራሱ አጋዥ ነው የሚሆነው ማለት ይህን ቀይረናል። ሁለተኛ አገልግሎት የሚሰጠውን አካል አትለይም ነበረ። መልካም ያገልግል መልካምም ያልሆነ ግልጋሎት ቢሰጥ ለይተ ሀሳብና አስተያየት ለመስጠት ምቹ ሁኔታ አልነበረም ከዚህ በፊት ማለት ነው። አሁን ላይ ግን ባጆች አሉ፣ አገልጋዩ ሰራተኛ ሙሉ ስሙ አለው እና ይሄንን ህዝቡም ሲመጣ የያዘው ጉዳይና የሚያገለግለው ማን ነው የሚለውን በትክክል የለየበት ቁመና ነው ያለው። ይሄ ምቹ ሆኗል። ሁለተኛ መረጃ አያያዝ ስርዓቱ በራሱ ብልሽት የነበረበት ነው ከዚህ በፊት ማለት ነው። የሰው መረጃዎች ይጠፋሉ፣ አታገኝም። በተለይ ኢንተርፕራይዝ እኛ ከምናስተናግዳቸው ጋር የኢንተርፕራይዝ ፋይሎች ይጠፉ ነበረ ማለት ነው። አሁን ላይ ግን በምታዩት shelf መሰረት ተሰንደው በቁጥር በ manual ተቀምጦላቸው የመጣው ተገልጋይ ሳብ አድርገህ ወዲያው ጊዜ በማይፈጅ መልኩ ማገልገል ችለሃል። እነዚህን ቀይረናል ማለት ነው።
ከአሁን በፊት በቴክኖሎጂ የዘመነ አልነበረም። ብዙ ከወረቀት ንክኪ ጋር ተያይዞ የነበሩ ናቸው አገልግሎት የሚሰጥባቸው መንገዶች እና ይህንን ካዘመን በኋላ አብረን የኔት አገልግሎት በስፋት እንዲገባ የተደረገበት ሁኔታዎች፣ የ eLMIS room አለ፣ ራሱን ችሎ ዋይፋይ እንዲገጠምለት በማድረግ አብዛኛዎቹን አገልግሎት አሰጣጣችንን በ system ጭምር ለማከናወን የተቻለበት ሁኔታዎች ናቸው ያሉት ማለት ነው።
ተገልጋዩንም ባለሙያንም የማትለይበት ሁኔታዎች ነበሩ። በዛ ላይ ቢሮ ያፈስ ነበረ። ፋይሎች እንደ ልብ አይደሉም። ቆርቆሮ ስለሆነ በባህሪ አይጦችም ስለሚበዙ እነዛ ነገሮች ፋይል የመበላትም ብዙ ነገሮች ነበር። በጣም ለአይን የማይማረክ ነበረ። ወጣት ሲመጣ አንዳንዴ ቢሮ አይቶ ይሄ ስራ እድል ይፈጥርልኛል፣ ይሄ አይፈጥርልኝም ብዙ ነገሮች ነበሩና ዛሬ ደግሞ ይህንን ስናይ ገብተን ልክ ስንገለገል ያለው ነገር ላይ አንደኛ የሚሰጠውም አገልግሎት ቀልጣፋና ወዲያው የማትቆይበት፣ 5 ደቂቃ 10 ደቂቃ የማትቆይበት፣ አሻራም ስጥ የስራ አጥ መታወቂያ ለመውሰድ ስትመጣ ወዲያው ተገልግለህ የምትሄድበት ሁሉም systematic የሆነ ነገር ነው ዛሬ እያየን ያለ ነው።
ለመግባት ራሱ የሚያስጠላ በቃ ቆሽሾ ምናምን ብዙ ሰራተኞች አልነበሩም። ወደዛ እዛ ስሄድ ወደዛ ሂጂ ወደዚህ እያሉ ነበር። እዚህ ዲጂታል አልነበረም፣ ወረቀት ነበረ፣ ፊርማ እንደዚህ በቃ ያን አምጪ ያን አምጪ፣ በአንድ ስህተት በቃ አስሬ ነበረ የምንመላለሰው። ዛሬ እኔ ስመጣ በጣም ነው ደስ ያለኝ፣ በጣም ነው የሚያምረው። ተገልጋዮች ሲመጡ ሁሉም ሰራተኞች በፈገግታ ነው የሚቀበሏቸው። እኛም ስንመጣ እኔ 30 ደቂቃ ሁላ አይፈጅብኝም መጥቼ የስራ አጥ መታወቂያ ለማውጣት እዚህ ነበረ። አሻራ ዲጂታል ነው ተጠቃሚ ሊሆን ያለሁት እና በጣም ነው ደስ የሚለው። በፈጣን አገልግሎት ነው እየሰሩ ያሉት። በጣም ደስ ይላል። ተደስቻለሁ በአገልግሎቱ። ሁሉም በዚህ ወረዳ መሰረት ውብና ለተገልጋዮቹ ማራኪ በሆነ መልኩ ሲሆን በጣም ነው ደስ የሚለው። ተገልጋዮቹም በቃ በንጽህና ሲያዩት የመጠቀም እንትናቸው እንደዛ አሪፍ ይሆናል ማለት ነው።
ቀልጣፋ አገልግሎት አልነበረም። ወረፋ ነበረ፣ የተስተጓጎለ ነበር። በቀጠሮ ነበር የሚሰራው ቀደም ሲል የነበረው። አሁን ያው ቢሮ ተሻሽሎ ተለውጦ እንደዚህ አምሮ ደምቆ ነው የምናየው። ቢሮውም ያው ሰራተኞችም እንደምናያቸው አይን አይቶ ልብ ይመሰክራል። እንደምናየው ከቢሮም ተመሳሳይ ልብስ የተሻለ ልብስ ለብሰው በቦታቸው በስማቸው በቦታቸው ቁጭ ብለው እያስተናገዱ ነው። አሰራሩም ቀልጣፋ ነው። ቀደም ብዬ ስለመጣሁ 10 ደቂቃ አካባቢ ላይ ጨረሰብኝ።
ቀለል ያለና ጥሩ የሆነ ነገር ስታይ ያው ስራውም በትክክል የሚሰራና ሰውንም የማናገሩ እንትኑ ድፍረቱ ይኖራል እና አሁን በጣም በሚገርም ሁኔታ ተቀይሮ ወደ ስራ ላይ ተሰማርተዋል። እኛንም በጥሩ መስተንግዶ ላይ ነው እስካሁን ድረስ ያለው።
10 ደቂቃ አልፈጀብኝም። አሻራ ክፍል ገባሁ፣ አሻራ ሰጠሁኝ። ጨርሼ ስወጣ ነው አሁን እናንተን ገጠመኝ ያገኘሁት። በፊት የነበረውና አሁን የነበረው ሰማይና ምድር ነው። አሁን ጠራ ያለ ጸዳ ያለ ቢሮ ውስጥ ቁጭ ብለው ነው። ሰራተኞቹም ራሳቸው በግልጽ እከሌ ከከሌ የቱ ጋር እንደሆነ፣ የቱ ጋር አገልግሎት መውሰድ እንዳለብኝ፣ የቱ ጋር ደግሞ ሄጄ መጠየቅ እንዳለብኝ information ወዲያውኑ አግኝቼ ተጠቅሜ የምወጣበት፣ አገልጋዩና ተገልጋዩ የተለየበት ነው። በፊት ግን በቃ የትኛው አገልጋይ ነው የትኛው ተገልጋይ ነው የሚለውን እንኳን በእንትን ለይቶ ማወቅ አይቻልም ነበር።
ክፍለ ከተማ እንኳን በምንሄድበት ሰዓት፣ የክፍለ ከተማ ቢሮ በምናይ ሰዓት እኛ እንደዛ አይነት ውስጥ እየሰራን እኛ እነሱ ደግሞ እያለን እንቀና ነበረ። Feeling ነበረው፣ internal feeling ነበረው፣ የውስጥ ስሜት ነበረው። አሁን ግን ባለው situation ኮምፒውተሮች፣ የተሟሉ ኮምፒውተሮች አሉ፣ የተለያዩ የተሟሉ እቃዎች አሉ። ያለው ነገር በጣም የሚያስደስት ነገር ነው። In addition በተጨማሪም ደግሞ ሰራተኛ ለሰራተኛ ራሱ ፍቅር አለው። ምክንያቱም ከሪፎርሙ በኋላ ነው ዩኒፎርም ራሱ መልበስ የጀመርነው። ማንነታችን ይገለጻል። አብረን እንወያያለን። የጋራ ስራ ነው። አሁን እንደምታዩት የቡድን ስራ ነው እየሰራን ያለነው። በቃ ተነሳሽነቱ እጅግ በጣም ደስ ይላል።
ለስራ ምቹ የሆነ ቦታ ከመፍጠር አንጻር የተሻለ ነገር እኛም እይታችን ጥሩ ነገር ስታይ ጥሩ የስራ መነቃቃት ይኖርሃል፣ ጥሩ ነገሮችን ይፈጥራል። ስለዚህ የተሻለ እኛም በተመቻቸ ወንበር ላይ በተመቻቸ ጠረጴዛ ብዙ ነገሮች ተመቻችተውልን ጥሩ ለስራ ተነሳሽነት የሚያደርግን ነገር ፈጥሮልናል። አሁን ያለው የተሻለ ነው።
ቢሮ የሚሰጣቸው አገልግሎቶች ወደ 32 አገልግሎቶች አሉ። እኚህ 32 አገልግሎቶች በተቀመጠላቸው የስራ ገደብ ሰዓቱን ደቂቃውን ጠብቆ ነው እየተሰጠ ያለው እና ከዛ አኳያ አሁን ሰራተኛውን ብታየውም ከዚህ ቀደም የነበረው ወጣ ገባ የሚበዛበት፣ ተቀምጦ የማይሰሩበት ሂደት ነበረ እና አሁን ላይ ግን ያው እንደምታየው ውጡ መውጣት የማያሰኝበት ሁኔታ ላይ ደርሰናል እና ሰራተኛው አሁን ተነሳሽነቱ የጨመረ፣ ቢሮውም ለአሰራር በቃ ምቹ ቀልጣፋ የሆነበት ሁኔታ ነው ያለው።
ተቋም መገንባት አለብን ብለን ተነስተናል። ነገ እዚህ ያለው ኃላፊ ቦታ ከቦታ ቦታ ከጽህፈት ቤት ጽህፈት ቤት ሊቀያየር ይችላል። በዛን ሰዓት ላይ ግን system አሁን system ን ተክለን ከሄድን፣ ተቋም ገንብተን ከሄድን የአንድ ግለሰብ የመሄድ ብዙም factor አይኖረውም ማለት ነው። ከዚህ አኳያ የኔነት ስሜት እንዲሰማው አድርገናል ማለት ነው ሰራተኞቻችን ላይ። የመጀመሪያው ይሄ ነው። የኔነት ስሜት እንዲሰማው አድርገናል ስንል አሁን የተለያዩ ብክነቶች ነበሩ ከዚህም በፊት። ለምሳሌ ኮምፒውተሮች ሳይጠፉ ይሄዳሉ። ከዛ በኋላ ጠዋት መጥተህ እሰራበታለሁ ስትል stuck ያደርግብሃል። Even እነዚህ ማብራቶች የ resource መባከንም ጭምሮች ነበሩ። አሁን ላይ ግን የትኛውም ሰራተኛ ሲሄድ የመጀመሪያ የሚያደርገው ኮምፒውተሩን አጠፋፍቶ በስነ ስርዓቱ ዘግቶ ይሄዳል። ሁለተኛ ደግሞ አሁን የምናያቸው light ኦች በጽህፈት ቤታችን ያሉትን ሙሉ በሙሉ የ power ብክነት እንዳይኖር ይህንንም ጭምር አጥፍቶ ነው የሚሄደው ማለት ነው። ጠዋት ሲገባም በተመሳሳይ መልኩ እነዚህን arrange እያደረገ ቀኑን ሙሉ መስራት ያለበትን ቁጭ ይልና አንድ paper እቅድ አለች፣ እሷን ገረፍ ገረፍ እያደረገ ጠዋት እየገባ tick እያደረገ የሚሰራበት ሁኔታዎች ናቸው ያሉት። የሙሉ በሙሉ ከወረዳዎቻችን ጀምረን የተቋም ግንባታ ሙሉ በሙሉ address አድርገናል ወይ ደግሞ achieve አድርገናል ማለት ባንችልም ግን በእርግጠኝነት እስከ 90% የደረስንበት ሁኔታዎች አሉ ማለት ነው። ስለዚህ ተቋም ግንባታችን አሁን succeed እያደረገ ነው የሚል conclusion ሊያስይዝ የሚችል አቋም ላይ ነው ያለ ነው ማለት ነው። የትኛውም አካል ሲመጣ ግን run ሊያደርግ የሚችል system ገንብተናል የሚል ነው ያለን ማለት ነው። እኛ
አገልግሎት የምንሰጥባቸው ተቋማት የስራና ክህሎቶች አይደለም፣ በርካታ ተቋማት አሉ በደንብ አገልግሎት የሚሰጥባቸው፣ እነሱም በዛ ልክ መዘመን አለባቸው። ስለዚህ እንደ አስተዳደር ባለፈው ዓመት ከሰራነው አንዱ ስኬታማ ካደረገን ስራ አንዱ እሱ ነው ማለት ነው። በክፍለ ከተማችን ውስጥ ከዚህ አሁን ካለንበት ክፍለ ከተማ አስተዳደር ህንፃው ስንጀምር ህንፃው ላይ ያሉ ጽህፈት ቤቶች አገልግሎታቸው እንዲዘምን አጠቃላይ ስራና ክህሎት ብቻ ሳይሆን አጠቃላይ የሚሰራ ነው ማለት ነው። ስለዚህ ይሄ ነው። ወረዳዎች ላይም በተመሳሳይ ባለፈው ዓመት selective ሆነን የስራና ክህሎት ሲደመር ሰባት ሴክተሮች በየወረዳው ዘምነዋል በዛ ልክ ማለት ነው። በዚህ ዓመት ደግሞ በተመሳሳይ በእቅዳችን ይዘን እየሰራናቸው ያሉ ቀሪ ተቋማት አሉ። ቅድም እንዳልኩት ልክ እኛ ላይ እንደሚታየው ሁሉ ሌሎች ያደስናቸው ቢሮዎች ላይም፣ ምቹ ሁኔታ የፈጠርንላቸው ቢሮዎች ላይም በተመሳሳይ ይሄ feedback ይመጣል። ያላደስናቸው አካባቢ ደግሞ ከባለሙያው ጭምር ጥያቄ ይመጣል። By the way በአንድ ጊዜ የምናደርገው አለመሆኑ ነው እንጂ ጥያቄ ይመጣል። በዚህ ዓመት ደግሞ የጀመርናቸው አሉ። በየወረዳው ሰባት ሰባት ተቋማትን በ90 ቀን እቅድ ይዘን እያደስናቸው ያላቸው አሉ። ምናልባት ቅድም አንተም እንዳልከው ተጋብቶባቸው በራሳቸውም የጀመሩ አሉ፣ እኛም የያዝናቸው አሉ፣ እየተሰሩ ነው ያሉት። ለአገልግሎቱ መጀመሪያ አገልግሎት ልናሻሽል ከሆነ የባለሙያውን እርካታ፣ አገልግሎት የሚሰጠውን አካል እርካታ መጨመር የራሱ የሆነ value ስላለ እሱንም እየሰራን ያለ ነው።